እንኳን በሰላም ወደ ቡና ስቱዲዮ በደህና መጣችሁ። በዛሬው እንግዲህ አንድ ምርጥ ስራ 100% ይሰራል ያልኩትን ስራ ይዤላችሁ መጥቻለሁ። ካልሰራላችሁ unsubscribe ማድረግ ትችላላችሁ። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። የብዙዎቻችሁ ችግር ነው። Windows 10 ላይ አብዛኞቻችሁ stuck እያደረገባችሁ ያስቸገራችሁ ነው። ኮምፒውተራችሁ አለመቻሉ አይደለም። የትኛውም fastest የሆነ ኮምፒውተር ላይም ይሄ ችግር እያጋጠመ ይገኛል። አሁን በቀላል 30 ሰከንድ ባልሞላ ጊዜ ውስጥ እንዴት ይህን ነገር fix ማድረግ እንደምትችሉ አሳያችኋለሁ። በእኔ ኮምፒውተር ላይም በጣም overload ነበረ። አንድ folder ልክፈት ብል እንኳን በጣም የከፍተኛ ሰፊ ጊዜ ነበር የሚወስድብኝ የነበረው። ግን 30 ሰከንድ ባልሞላ ጊዜ ውስጥ ይህን ነገር fix አድርጌያለሁ። አሁን ወደ ቪዲዮ። በመጀመሪያ እዚህ ጋር ከስር የምትከተለውን Control ን Control then Alt ከዛ በኋላ እዚህ ጋር delete ን እንጫናለን። ከዛ ወደ እንደዚህ አይነት ቦታ ይወስደናል። እናንተ ጋር ሊቆይባችሁ ይችላል። እኔ already fix ስለሆነ ነው፣ ግን እናንተ ጋር ሰፋ ያለ ጊዜ ሊወስድባችሁ ይችላል። ከዛ በኋላ sign out የምትለዋን እንጫናታለን። Sign out የምትለዋን ከተጫንን በኋላ ሰፋ ያለ ጊዜ እናንተ ጋር ሊወስድባችሁ ይችላል። ግን ወደ ተመልሶ ወደ login page ኣችን ያመጣናል ማለት ነው። ከዛ enter እንነካለን። ከዛ ወደ ዋናው እንደ አዲስ ወደ ኮምፒውተራችን ወዲያው ይከፍትልናል ማለት ነው። እናንተ ጋር fix ነገሩ ስላልተደረገ ወዲያው ላይከፍትላችሁ ይችላል። ይህን ይመስላል። ከዚህ በኋላ ኮምፒውተራችሁ fix ሆኗል። በፍጥነት የፈለጋችሁትን ነገር መስራትን መጠቀም ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።